ሰላም ሰላም የወቲ ቤተሰቦቼ፣ እንዴት ከረማችሁ? ዛሬ ለእናንተ ይጠቅማል ብዬ ያሰብኩትን አንድ አዲስ ነገር ይዤላችሁ መጥቻለሁኝ። ከምግብ ባሻገር ማለት ነው፣ ምግብ ከማዘጋጀት ባሻገር ማለት ነው። ስለዚህ እስቲ እሱን እናያለን። ብዙ ጊዜ ለጨጓራ በሽታ ብዙ መድኃኒትን ታውቃላችሁ፣ ትጠቀሙም አላችሁ። እኔ ግን ብዙ ጊዜ የምጠቀመው ይሄንን ነው፣ ተልባን ነው የምጠቀመው። በሁለት መንገድ ነው መዘጋጅቼ የምጠቀመው። ለእኔ በጣም ጠቅሞኛል። የሚገርማችሁ ነገር ከመድኃኒት ይልቅ በጣም የጠቀመኝ ነገር ቢኖር ተልባ ነው። ስለዚህ እንዴት እንደምናዘጋጅ፣ በሁለት መንገድ አዘጋጅተን እንዴት መጠቀም እንደምንችል እናያለን። ይህንን የምናዘጋጀውን ተልባ እንግዲህ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። በዚህ መካከል ግን ቪዲዮዬን like፣ share እና comment ማድረግን እንዳትረሱ። እንግዲህ ተልባን የምታዘጋጁት በሁለት መንገድ ነው። አንደኛው ያው በመቀቀል ነው የምታዘጋጁት። ሁለተኛውን ደግሞ በዚህ ቪዲዮ መጨረሻ ላይ የማሳያችሁ ይሆናል። ስለዚህ የመጀመሪያው አዘገጃጀት እንዴት ነው? ብረት ድስታችሁን፣ ንጹህ ብረት ድስታችሁን አጥባችሁ እሳት ላይ ትጥዱትና ውሃ ትጨምሩበታላችሁ። ከዛ በኋላ እሱ እስከሚሞቅላችሁ ድረስ ተልባችሁን በደንብ ታጸዳላችሁ። ተልባ ብዙ ጊዜ በጣም ቆሻሻ አለ። በደንብ ልቅም ማድረግ አለባችሁ። ጥንቃቄ ማድረግ ያለባችሁ እዚህ ላይ ነው። ብዙ ቆሻሻ ሊኖረው ስለሚችል። ተልባውን እንግዲህ የምታገኙት ሱፐር ማርኬትም ታገኙታላችሁ፣ ገበያ ላይም ታገኙታላችሁ፣ የትም አካባቢ ልታገኙት ትችላላችሁ። እንግዲህ ተልባ ደግሞ ሁለት አይነት ነው። ነጭ ተልባም አለ፣ ቀይ ተልባም አለ። እኔ ዛሬ የተጠቀምኩት ቀዩን ተልባ ነው። እንግዲህ ያዘጋጃችሁትን ተልባ በደንብ አይታችሁ ፈትሻችሁ ብረት ድስታችሁ ውስጥ ከጨመራችሁት በኋላ በደንብ እንዲንተከተክ ታደርጉታላችሁ። እየከፈታችሁ እየከደናችሁ ማየት አለባችሁ። ቢያንስ ለአንድ ለ15 ደቂቃ ያህል መንተክተክ አለበት። ይሄን ያህል ጊዜም መንተክተክ ያለበት ተልባው በደንብ እስከሚዝለገለግና እስከሚወፍርላችሁ ድረስ መጠበቅ አለባችሁ። በጣም ከወፈረባችሁ ደግሞ ውሃ መጨመር ትችላላችሁ። ለመጠጣት በሚመች መልኩ መሆን ስላለበት፣ ስለዚህ ቀዝቅዞም ስለሚጠጣ ሲቀዘቅዝ ደግሞ የመወፈርም ምልክት ስለሚያሳይ ላላ ያለ መሆን አለበት። ስለዚህ በደንብ እንዲንተከተክላችሁ አድርጋችሁ ለአንድ ለ15 ደቂቃ ያህል ትቆያላችሁ ማለት ነው። እንግዲህ የቀቀልኩት ተልባ already ከ15 ደቂቃ በኋላ ደርሶልኛል። የምፈልገውን አይነት ተልባ ሆኖልኛል። እሱን እንግዲህ አውጥቼ አቀዝቅዤ ነው መጠቀም ያለብኝ። ስለዚህ እሱ እስከሚቀዘቅዝልኝ ድረስ ደግሞ ሁለተኛውን አሰራር ላሳያችሁ። ሁለተኛው አሰራር ደግሞ መቀቀል አያስፈልገውም። እኔ ብዙ ጊዜ ሲያመኝ የምጠቀምበት መንገድ ይሄ ነው። በባዶ ብርጭቆ ላይ፣ በንጹህ ባዶ ብርጭቆ ላይ የተለቀመውን ተልባችሁን በንጹህ ውሃ ትዘፈዝፉትና ከድናችሁ በደንብ በጥንቃቄ ታሳድሩትና በነጋታው በደንብ በማንኪያ ታማስሉታላችሁ። መዝለግለጉንም ታዩታላችሁ። ስለሚለደልድ መማሰል አለበት። ከዛ በኋላ እንደፈለጋችሁ እንግዲህ በስኳርም ከፈለጋችሁ ባዶውንም ቢሆን መጠጣት ትችላላችሁ። የቅድም እንግዲህ ያ የተቀቀለው ጋራ ስታስተያዩት ተመሳሳይ ነው። በቃ ሁለቱም የቀዘቀዘ ነው። የመዝለግለግ ባህሪያቸውም ተመሳሳይ ነው። ስለዚህ ሁለቱንም አማራጭ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄ ተልባ የጨጓራ ችግርን ከመፍታት ባሻገር በውስጡ የተለያየ ቫይታሚንና ንጥረ ነገሮችን የያዘ ስለሆነ ዘርፈ ብዙ የሆነ የጤና መፍትሄዎችንም ይሰጣል። ለምሳሌ ያህል ጤናማ የምግብ መፈጨትና የሆድ ድርቀትን ያጠፋል፣ ኢንፌክሽንን ይቀንሳል፣ የቆዳን ጤና ያሻሽላል፣ ፀጉር ጥፍርን ደግሞ ጠንካራ እንዲሆኑ ያደርጋል። ሌላው በተጨማሪ ደግሞ በጣም የሚገርመው ነገር መርዛማ ንጥረ ነገሮችን ከአንጀት ውስጥ ያጠፋል እና በተጨማሪም ደግሞ ሌሎችም የተለያዩ የጤና ችግሮችን የሚፈታልን ስለሆነ እንደ ቀላል ነገር አትዩት እና በተቻላችሁ አቅም ተልባን እንደ ልባችሁ የትም ቦታ ልታገኙት ስለምትችሉ በዚህ ከፈለጋችሁ ቀቅላችሁ ካልፈለጋችሁ ደግሞ በመዘፍዘፍ ተጠቀሙበት። በጣም የሚጠቅማችሁ ስለሆነ ነው ይሄንን ነገር አስረግጬ የምነግራችሁ። እንግዲህ ቀረ የምትሉት ነገር ካለ፣ እንዲሰራላችሁም የምትፈልጉት ነገር ካለ ደግሞ በሚቀጥለው ቪዲዮ ላይ ላቀርብላችሁ ስለምችል በ comment አሳውቁኝ። Subscribe ማድረግንም እንዳትረሱ።